ፈታኝ ጥያቄዎቻችንን ለእንግዳችን የምናቀርብበት ሰዓት ላይ ነው እንግዲህ የምንገኘው። ፈታኝ ጥያቄዎች ሲባሉ ሌላም ፈተና አላቸው፣ ካልተመለሱ ቅጣት ስላላቸው።
አስፈራሽኝ።
እሱ ነው የሚፈለገው። አንዳንዴ እኮ ደንገጥ ስትይ ትሳሳቻለሽ። ካልሆነ ቅድም እንዳልሽ በጣም ባለሙያ ነኝ ብለሻል። ይሄ ላይ ፈትንሽ ይችላል።
እስቲ እንግዲህ ፈተናውን።
እሺ፣ አይኖችሽን ትጨፍኛለሽ። የምሰጥሽ ቅመሞች አሉ። እነዚህን ቅመሞች በሽታ መለየት ነው። የምትመለከቷቸው ቅመሞች እንግዲህ እዚህ ጋር ተደርድረዋል። እሙም ደግሞ አይኗን ጨፍናለች። እነዚህን እያሸተተች መለየት ከቻለች በጣም ደስ ይላል። ካልሆነ ደግሞ ቅጣቶች ይኖሯታል። ከሁለት በላይ ከመለሰች በነገራችን ላይ ቅጣት የለም። ሶስት ከመለሽ ማለት ነው። እዚህ ጋር ያሉት ስንት ናቸው? አምስት ናቸው። እዚህ ግራ ለማጋባት ሁለት ናቸው እዚህ ጋር ያዘጋጇቸው።
ነጭ አዝሙድ።
በጣም ፈጣን ምላሽ። በዚህ ሁኔታ በቃ መቅጣት ላልችለው መግለጥ አይቻልም። እሺ፣ ይሄኛውን ደግሞ በዚህኛው አቅጣጫ ደግሞ ሌላ በጣም ባለሙያ ነኝ ስላልሽ ነው በዚህ ደረጃ የተቀላቀሉ ሁለት ቅመሞች የተሰጡሽ። በአንቺ በኩል ያለው
ጥቁር አዝሙድ፣ ቁንዶ በርበሬ።
አይደለም። አንድ እድል አለሽ።
መከለሻ።
አልተመለሰም። በኋላ ላይ እያየሽ ትመልሻለሽ። አንድ መልሰሻል። እሺ፣ ቀጣዩ ደግሞ ይሄኛው ነው።
ይሄ የሻይ ቅመም መከለሻ ነው።
ስሙ ምንድን ነው? ግዴታ ስሙ መጠራት አለበት።
ቅርንፉድ፣ ቀረፋ።
አንዱን መምረጥ ቢኖርብሽ?
ሄል።
አይደለም። አንድ እድል ልስጥሽ ስለደረስሽበት።
ቁንዶ በርበሬ።
እንዴ፣ ከቅርንፉድ ቀረፋ በአንዴ ቁንዶ በርበሬ አልተመለሰም። በጣም አዝናለሁ። ለማገዝ በጣም ጥረት እያደረግኩ ነበር። እንደው ደርሰሽበት ነበር። አዝኛለሁ።
አብሽ አለ ልበል።
አዎ፣ ቅመሞች ይገቡበታል። ፍንጭ እየሰጠሁሽ ነው።
አብሽ፣ ነጭ ሽንኩርት፣ ቀይ ሽንኩርት ደርቆ ይሄ ተወቀጠ።
ምን ላይ ይጨመራል እሱ?
ማቁላያ።
አይደለም። አንድ እድል ነው ያለሽ።
መከለሻ።
አይደለም። በቃ ቅጣትሽ በጣም እየደረሰ ነው። እሺ፣ እቺኛዋስ?
ከሙን አለ።
አይደለም።
ይሄ ቅድም ያሸተትኩት ነው።
አይደለም።
የቅቤ ማንጠሪያ ነው።
አንድ እድል አለሽ።
ኮሰረት።
አዝናለሁ፣ አልተመለሰም። መጀመሪያ ላይ በጣም ፈርቼ ነበር። በቃ እነዚህ ነገሮች እየተመለሱ ከሆነ እንዴት ነው የማደርገው ብዬ። አሁን አይንሽን ትገልጫለሽ፣ እያየሻቸው ትመልሻለሽ። እነዚህን ገምተሽ ነበር?
አልገመትኩም።
ይሄ ምንድን ነው?
ገምቻለሁ።
አዎ፣ እነዚህም ጥሩ ላይ ነበርሽ።
ይሄ ሚጥሚጣ ነው።
ሚጥሚጣ ነው።
አዎ።
በርበሬ።
ይሄ በርበሬ ነው።
ይሄን በጣም ደርሰሽበት ለትንሽ ነው ያጣሽው። እያየሽ አስትችም። ቀረፋ።
ይሄ ቀረፋ ነው።
ግን ተቀላቅለዋል እና አንዱን ምረጭ ስልሽ ደግሞ ምንድን ነው ያልሽኝ? ቁንዶ በርበሬ ነው ያልሽኝ?
እንደዛ ቅርንፉድ አልኩሽ።
አዎ፣ ይሄኛውስ? እችኛዋን ደግሞ?
ይሄኛው ኮረሪማ ነው።
በቃ ሆነሻ። ስለዚህ ቅጣት አለሽ።
ኦ፣ ምን ይሆን ቅጣቴ?
ቅጣትሽ እንግዲህ ምን ይሆናል? ዛሬ እሑድ ቁርስን ሳስተዋውቅ የገባሁበት መንገድ አለ። እሱን ደግመሽ አሳይኝ። እንዴት ነበር ስገባ የነበረው ነገር? እንግዲህ መድረኩን እየለቀኩ ነው። ቅጣትሽ እሱ ነው የሚሆነው።
አንቺ ስትገቢ የነበረው።
እኔ ስገባ ሳስተዋውቅ የነበረው ፕሮግራሙን መሪ እስኪ።
እሺ።
ምን ብዬ ነበር እላለሁ እኔም እስከዛ።
እዚህ ጋር ነበርሽ።
እሺ።
እንዴት አረፈዳችሁ ተመልካቾቻችን። ለዛሬ ለእሁድ ቁርስ የምንወዳትና የምናደንቃት አርቲስት እመቤት ነጋሴ ለእሁድ ቁርስ እዚህ ኩሽናችን ጋብዘናታል። እናንተም አብራችሁ እንድትከታተሉና የእሁድ ቁርስን እንድትጋበዙልን አደለ ያልሽው?
ስለዚህ ልምጣ ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። በጣም ቆንጆ ነበረ። እኔ ራሱ እንደዚህ ነበር ያልኩት እያልኩ ራሴ እንድታዘብ ነው ያደረግሽኝ። በጣም ቆንጆ ነበር።
ያው የሀበሻ ቀሚሴ ስለማለቅ ነው እንግዲህ ዶሮ መስራት ነበረብኝ።
እንዴ አይቀርም። በአዲስ ዓመት በዶሮ እንገናኛለን። እንግዲህ ከዚህ በኋላ እንደዛ ነው የሚሆነው።
አይቀርም።
መልካም ቅጣትሽን በሚገባ ተወጥተሻል። ምናልባት እንደዚህ እንቀጥል። እኔ እየተጠየቅኩኝ
አይ እዛ ይሻለኛል።
ተመችቶሻል? ያው እንግዲህ ፈታኝ ጥያቄዎቻችን እስከ ቅጣታቸው ይሄን ይመስሉ ነበረ። አሁንም እንቀጥላለን። እሁድ ቁርሳችን አላለቀም። እሁዳችሁን ከኛ ጋር ጥሩ ጊዜ እያሳለፋችሁ በድጋሚ አብራችሁን ቆዩ። ፕሮግራማችን አሁንም በአማረ መልኩ መቀጠሉን ይገኛል። እናንተም አብራችሁን ቆይታ እያደረጋችሁ ስለሆነ እጅግ አድርገን እናመሰግናለን። እሙዬ ዛሬ እንግዲህ በቅጣትም በተለያዩ ነገሮች በጨዋታም ድምቅ ብለን እየቆየን ያለን። እንዴት ነው የእሁድ ቁርስ ፕሮግራም?
በጣም ደስ ይላል። ደስ የሚል ያማረ ቀለል ያለ ፕሮግራም።
የቁርሷን ነገር እያሰብሽባት ነው ብዬ አስባለሁ። ምን ይሆን እያልኩ እኔ ራሱ እየጓጓው ነው፣ በቃ እያሰብኩባት ነው የምትይበት መንገድ ለመብላት ነው። እኔማ በቃ ዛሬ እንዴት ነው አሰራሩን አይቼ አዲስ ነገርም ከሆነ ለመብላት ዝግጁ ነኝ። እንግዲህ ተመልካቾችም ደግሞ በየቤታቸው ነው በየሳምንቱ አዳዲስ ቁርሶችን አሰራሮችንም እንዲሁ ያያሉና እነሱም እየጠበቁ እንደሆነ ተስፋ እናደርጋለን። ቁርስ የምናበስልበት ሰዓት ላይ ነው የምንገኘው። ከሙዚቃ ባሻገር እንግዲህ የኩሽናስ እንዴት ነው ያለው ሙያ የሚለውን ዛሬ እንቃኛለን። በጣም ኮስተር ብለሽ የሚገርም ምግብ ነው ማበስለው ስትይ ነበር። ፈርቻለሁ እኔ ዛሬ ለማገዝ።
ጎበዝ ነኝ። በጣም ቡፌ ነው የማደርገው።
ቡፌ ቁርስ ነው ዛሬ የምንበላው። እንግዲህ እስኪ እንከታተል አሰራሩ እንዴት ነው የሚለው። ምንድን ነው የማግዘው ሙዬ?
እንግዲህ አንቺ ለመብላት ዝግጁ መሆን ማየት አለብሽ።
አዎ ምንም እንግዲህ ዛሬ እሱን እየጠበቅኩ የበላሁት ነገር የለም።
አዎ
ቆንጆ ምግብ እንደሚሆን አስባለሁ።
ሽታው ራሱ ሰው እንዳይመጣብን።
የሽንኩርቱ ነው ገና ከመጀመሪያ
ጥሪው የምግቡ መዓዛ ሰው እንዳይመጣ እፈራለሁ።
እውነት ነው። ዛሬ በቃ
ሳይበቃ እንዳይቀር በመጀመሪያ እጃችንን ታጥበን
አዎ እጃችንን ታጥበን ጀምረናል። ሽንኩርታችን እየተከተፈ ነው።
አዎ እንዴት አየሽኝ?
ጥሩ ላይ ነው። ቆንጆ ነው። እውነት ነው ይሄ ነገር።
እውነት ነው። የሚገርምሽ ባለቤቴ ጎበዝ cooker ነው በጣም። አንዳንዴ ቁርስም እሱ ይሰራል። በጣም በጣም አዱን ብዙ ሙዚቀኞች cook ሲያደርግ ያውቁታል። የእሱንም ምግብ ይወዱታል በጣም።
ዛሬ አብራችሁ ነበር ነበረው።
በጣም ጎበዝ ነው እና በጣም ጎበዝ ነው የሚሰራቸው ጥብሶቹ፣ አሮስቶ ይችላል። በጣም ጎበዝ ነው አልኩሽ።
እና እንግዲህ በቀጣይ
ይኸው እኔንም አስንፎኛል።
አዎ ቀጣይ ደግሞ እንግዲህ አቶ አዱኛ ቸኮል ደግሞ እዚህ መጥቶ አይደል እንዴ?
አዎ።
በጣም ደስ የሚል ጊዜ ይኖረናል ብዬ አስባለሁ። ዛሬ የተሳሳትኩት አንድ ላይ ባለመጋበዜ ነው።
እውነትሽን ነው።
በጣም
እውነትሽን ነው። እንግዲህ በሚቀጥለው
አዎ እንገናኛለን።
ደግሞ ከኔ የበለጠ ሰርቶ እኔን እንትን እንዳይስብልኝ።
ያው መሰከርሽ እኮ አሁን እንደሚበልጣው ገምቻለሁ። እኔ ምንድን ነው የሚሰራልን ግን?
ቆንጆ የጾም ዳቦ ፍርፍር።
እሺ
ጋዛችንን እንለኩስ።
አዎ ይቻላል። እስኪ በዚህ እንኳን ላግዝ አይደል?
አዎ።
እሙ ቁርስ ላይ ምንድን ነው የሚያስደስታት? ቆንጆ የምትይው አንቺ ደስ የሚልሽ ቁርስ ምንድን ነው?
ምን ልበልሽ፣ እኔ ብዙም ለቁርስ ግምት የለኝም። ግምቴ ምንድን ነው? ቆንጆ ቡና ቁርስ ላይ ባገኝ ደስ ይለኛል።
ቁርስ ላይ ቡና
ቡና በጣም እወዳለሁ።
እና ማፍላት ሲኖርብኝ ይሆን ዛሬ?
ቆንጆ ቡና ያው ጠጥተናል።
ቆንጆ ቡና አዎ ጠጥተናል።
ለቡናው ቦታ ሰጥና ቁርሱን አልፈልግም አይደለም፣ ቀለል ያለ ቁርስ ቡናው ላይ ነው ትኩረት።
የበለጠ ግን ቡና ነው ደስ የሚልሽ ስለዚህ ጧት ጧት ሁሌ ትጠጫለሽ ቡና?
አዎ በጣም። ጾም ካልሆነ እጠጣለሁ።
ካልሆነ ትጠጫለሽ። የሚገርም ልምድ ነው፣ ደስ ይላል። ንቅት ያደርጋል እኮ አንዳንዴ ጠዋታችን ላይ ነው ቀናችን የሚወሰነው ይባላል።
ንቅት ያደርጋል። እውነት ነው።
ጥሩ ጠዋት ሲኖረን ንቅት ብለን ስንነሳ በጠዋት ቀናችንም እንደዛው ነቃ ያለ ሳቅ እንዳልሽ።
መልካም ፈገግታ ይዘሽ ትውያለሽ።
መጠኑ አነስ ይበል ወይስ ተለቅ ይበል? እንደሱ ይሆን?
እንዴት ነው የምትወጂው? እኔ ነኝ እኮ ሰርቼ የምጋብዝሽ።
እኔ ሁሉም ደስ ይለኛል። ሁሉንም እወደዋለሁ። እኔ ያው ባየሁት መንገድ እየቆራረጥኩ ነው። በኋላ አበላሸሽ ምናምን የሚል እንግዲህ ቅሬታ እንዳይመጣብኝ ያየሁትን እያራኩ ነው ያለሁት።
እሺ። እንዴት ነሽ ግን አንቺ ዳቦ ፍርፍር ላይ ቁርስ ላይ እንዴት ነሽ?
እኔ ቁርስ ደስ ይለኛል። መብላት ከምወዳቸው እንግዲህ ከቁርስ ከምሳ እራት ቁርስን በጣም እወዳለሁ።
አዎ።
ሳልበላ ብዙ ጊዜ ጾም ካልሆነ እንዳልሽው ቁርስ ሳልበላ መውጣት አልወድም። አንዳንዴ እንደውም ጠዋት ላይ መብላት የሚከብዳቸው ሰዎች አሉ። እኔ ጠዋትም ቢሆን በጣም በጠዋትም ስራ ቢኖረኝ ቁርስ በልቼ መምጣት ልምድ አለኝ እና ቁርስ ላይ ጥሩ ነኝ እያልኩሽ ነው።
ጥሩ ልምድ ነው። ይበቃል። አነሰ ብዙ ነው እንዴ የምትበይው?
አይ ይሄን ነገር ላሳውቅ እንዴ? ቁርስ እበላለሁ ነው ያልኩት እኔ መጠኑን አልተናገርኩም፣ ግን ይበቃል። እሺ
ይበቃል። ለእኔና ላንቺ ይበቃል።
በጣም ከጣፈጠኝ ዛሬ የመብላት ሞራሌ እንዳይጨምር ብዬ ነው።
አዎ ልክ ነሽ። እንዴ እንደዚህ ማሰርቼ ካልበላሽ
የሚጠበቅ ቁርስ ነው። ሽንኩርታችንን መብሰል ጀምሯል።
አዎ።
ከቁርስ ውጭ ሰው እንደ ምግብ ምርጫ የምትወጂው ምግብ ምንድን ነው?
ስጋ እወዳለሁ።
ስጋ ቁርጥ ነው ወይስ በእውነት ጥሬ ስጋ ወዳጆች በጣም እየበዙ ነው።
ጥሬ ስጋ? በጣም ነው።
ከዚህ ቀደም እንግዲህ እንግዶቼ ጥሬ ስጋ እያሉኝ ነበርና ከዚህ በኋላ እሑድ ቁርስ በጥሬ ስጋ እንደሚሆን ተስፋ አደርጋለሁ። የጥሬ ስጋ ሲበዛ
ራሱ የጠዋቱ ሰዓት ጥሬ ስጋ ያስበላል ብለሽ ነው? ግን ቢሆን
አዎ ጊዜ ይፈልጋል፣ ይመረጣል። ለስራ ከሀገር ውጭ የተለያዩ ሀገራትን እንግዲህ አይተሻልና እንዴት ነው ከሀገር ውጭ ስራ ምን ይመስላል? ያስደነቀሽ ነገርም ይኖራል ብዬ አስባለሁ። ያው ከሀገር ወጣ ስንል
ብዙ ሀገሮች ሄጃለሁ። አውሮፓም ሄጃለሁ፣ ወደ ካናዳም ሄጃለሁ፣ ወደ እስራኤልም ወደ አረብ ሀገራትም ሄጃለሁ። ያው አንዳንዴ የኛ ሀገር ቀንና የአየር ሁኔታው እንደ ልብሽ መንቀሳቀስ ሳቺ ቆንጆ ሀገር ኖሮ እንደ ልብሽ መንቀሳቀስ የማትችይበት አጋጣሚ፣ የሁኔታዎቹ ሌሊቱ ቀኑ ሲገላበጥ እነሱ በጣም ድንቅ ነገር መሆኑን ያው ታስቢዋለሽ፣ ታይዋለሽ።
ያው ብዙ ጊዜ ከስራ
የኛን የአየር ንብረት የመሰለ የትም ስለሌለ የምታዩ ነገር ከባድ ነው። በክረምቱ እኛ ጋር እንደፈለገሽ መውጣት ትችያለሽ። ዝናብ ይዘንባል፣ ከዛ ፀሐይ ይወጣል። በቲሸርትም በሸሚዝም በፈለግሽ።
ለጤናም ደግሞ ያን ያህል
አንዳንዴ ግን በቃ ዛሬ ቅዝቃዜው ሰው ይገላል ተብሎ ኩርምት ብለሽ አንድ ቤት እሱ ራሱ
መሳቀቁ ምን አለኝ ሀገሬ ያስብላል።
ተመስገን ተመስገን፣ ኢትዮጵያዊ ነን፣ ተመስገን ነው።
አዎ በጣም በርካታ ሀገራት እንደሚሄድሽ መጠን ነው ምናልባት ተስበሽ እዚህ ሀገር ብኖር ብለሽ አሰብሽው ወይም ደግሞ ፍላጎት አድሮብሽ አያውቅም? በስራ አጋጣሚ ብዙዎች እየቀሩም የተለያየ ነገር እንግዲህ እያጋጠማቸው ሰርቼ እመለሳለሁ በሚል የሚቆዩበት ሁኔታ አለ ብዬ ነው።
ያው እንዳልኩሽ አንደኛ የባህል ሰው ነኝ፣ በጣም የባህል ሰው ነኝ። ሁለተኛ የባህል ሰው አይሄድም ወይ ማለት ሳይሆን በቃ መጥፎ ልምድ ነው የለመድኩት።
እሱ እንዳለው
እኔ አሁን የማስበው ሰርቼ ከዛ ወደዚህ መምጣቴን እንጂ እስካሁን እንደዚህ አይነት አስቤው አላውቅም።
በመቅረትም አስበሽ አታውቂም? ደስ ይላል።
አሁን ልጆቼን እየሳምኩ እዚሁ ልጆቼን እያየሁ ሀገር ላይ
እንደውም እኔም እኮ አንዳንድ የቅርብ ሰዎች ሲነግሩኝ በጣም ባህል ወዳጅ ናት እንዳልሽው ካለባበስ ጀምሮ የቡና ስርዓቱንም እንደምትወዱ ሰምቻለሁ። ይሄ ቡና መጠራራቱ ምናምን ከጎረቤት ከጓደኛ ጋር ያለውን ነገርም ጭምር
እንደዚህ አይነት ነገር ያስደስተኛል።
ደስ ይላል።
እና ከባድ ነው ከሀገር ወጥቼ መኖር ለኔ ትንሽ ይከብዳል።
ያው ባህላችን እኮ በጣም ስንኖረው በጣም ሳቢ ነው የእውነት።
በጣም በጣም እንደኛ ባህል የት ይገኛል?
አዎ።
እንዴት ነው በርበሬ ላይ?
መዓዛው ቆንጆ ነው። በርበሬ ምናምን ያው ምጣኔ ምንም አልናገርም። ዛሬ ያንቺን ሙያ ነው የምናየው።
ሲበዛ ነው ሲያንስ ነው ብዬ ነው እኔ ቆንጆ
ይሄማ ከሆነ
አዎ በራሴ ሙያ ልስራው፣ በራሴ ሙያ ልስራው።
ከሰጠሁበትም አስቸጋሪ ነው መጨረሻ ላይ እንግዲህ ውጤቱን እናሳውቃለን።
እሺ።
እስካሁን ጥሩ ነው። መዓዛውም በእይታ ደረጃ ማበሳሰሉ ቆንጆ ነው።
እሺ።
መጨረሻው እንደሚያምር ተስፋ አለኝ።
አዎ።
አዎ።
ጨዋችንን እናምጣና ከዛ ወደ ፍርፍሩ እንሄዳለን።
እሺ።
ከዛ ወደ አመጋገባችን።
አዎ።
እንዴት አየሽው? በእናትሽ
ቆንጆ ነው። በጣም ነው የሚያምረው። ተመልካቾችም እንደወደዱት ተስፋ አደርጋለሁ። በጣም ያምራል። ከለሩ ደስ ይላል።
በጣም
እንግዲህ አስተያየት እየተሰጠበት ነው ቀድሞ።
በጣም እንዴት ደስ ይላል።
እንድናደንቅ ግን እየተፈቀደልን አይደለም። ቀድመሽ ራስሽ ተቆጣጠርሽው። አበሳሰሉ
በጣም ነው ደስ የሚለው። ሆነ እዚህ ውስጥ እንደው ዳቦ ሳይሆን ዶሮ ነበር።
ዛሬ በቃ ይሄ ዳቦ ፍርፍር እየሰራን የቁርጥና የዶሮ ወሬ ላይ ነን። ግን ድጋሚ እንግዲህ በዶሮ የምትፈተኝ ይሆናል ብዬ አስባለሁ። ዶሮ አምጥቼ እንግዲህ።
አዎ።
የዛሬው የእሁድ ቁርሳችን ዳቦ ፍርፍር ነው።
በጣም።
አሰራሩም እንግዲህ እንደምናየው ቀለል ያለ ነው፣ ፈጣን ነው። ቁርሳችን ደርሷል። እሙ እንዴት ነው?
በጣም አላየሽውም?
እኔ እዚህ መዓዛውንም ሳጣጥም ነበር።
እንዴት አድርጌ እንደሰራሁት መቼም እንደእውነት ተመልካቾቻችን ራሱ ሳይሸታቸው አይቀርም።
አዎ እንዴ ታዲያ የሚገርም ቁርስ ነው። አሰራሩን እንዳያችሁት ቀለል ያለ ነው። መዓዛው የሚገርም በጣም ቆንጆ ነበረ።
በጣም በጣም።
እኔም ከስር ከስር ሳግዝ ነበር።
አዎ ድገሙኝ እንዳትይ እንጂ።
አይቀርም እንግዲህ ካነሰ ድጋሚ ስንሰራ ዛሬ ቁርሱ ወደ ምሳ እንዳይቀየር ሰጋለሁ።
ምሳም እንዳትደግሚ።
አዎ እንግዲህ የሰራናቸውን ነገሮች ይዘን እንሄዳለን።
አዎ።
ምንም ቡፌ ቢባልም እንግዲህ የቡፌው አንድ አካል ነው።
መዝፈን
መዝፈን ብቻ አይደለም። በጣም አሪፍ።
ሰርቻለሁ።
እኔም ሻይ አፍልቻለሁ። ይዘን እንሄዳለን እንግዲህ።
እሺ።
ተወዳጇ ድምፃዊት እመቤት ነጋሲ እንግዲህ ዛሬ የእሁድ ቁርስ ፕሮግራማችን እንግዳ ሆና ቆንጆ ቁርስ አብስላልናለች። ከሙዚቃው ባሻገር ምርጥ መዓዛ ያለው እስክቀምሰው ድረስ ማለት ነው። መዓዛውን ነው ማድነቅ የምችለው። እሺ እኔም ቆንጆ ሻይ አፍልቻለሁኝ። እስኪ አሁን ደግሞ ቁርሳችንን እየበላን ጥሩ ጊዜ ይኖረናል። እናንተም በያላችሁበት ሆናችሁ ቤት ያፈራውን ነገር እየበላችሁ አብራችሁ እንደምትቆዩ ተስፋ እናደርጋለን።
Wow ከለሩ ራሱ በጣም።
ከለሩ ያምራል። ቡና ወዳለሁ እያልሽኝ ሻይ አፈላው። ያው ጠጥተናል ስላልሽኝ እንሞክረው።
እስቲ ደግሞ ሻዩንም እንሞክረው። ቅድም ስለጠጣ።
ያው ሻዩ እንደምታዩት ከለሩም ቆንጆ ነው። ቆንጆ መዓዛም አለው።
የቁርሱ መዓዛ ቆንጆ ነው።
አዎ በሚገባ። እንግዲህ የዛሬው የእሁድ ቁርስ ፕሮግራማችን ዳቦ ፍርፍር ሆኗል ቁርሳችን። እናንተም በየቤታችሁ ሆናችሁ ቤት ያፈራውን ነገር እየቀማመሳችሁ ጥሩ ጊዜ ያሳለፋችሁ እንደሆነ ተስፋ እናደርጋለን።
እውነት ነው። ቤት ባፈራው።
እሁድ ቀን ያው ቤት ውስጥ ነው በሚል ነው።
እውነት ነው።
አዎ። እኔ ራሱ ባለኝ አጋጣሚ ቤት ውስጥ ማሳለፍን ነው የምመርጠው። እሁድ ሲባል በቃ የቤተሰብ ቀን።
አዎ የቤተሰብ ቀን ነው ባለው ቤቱን ሞቅ ሞቅ እያደረጉ ቡናውንም ቁርሱንም ደግሞ ክረምት ነው፣ በቆሎ መጥበስ አለ እኮ።
አዎ ታዲያ በተለይ አሁን ደግሞ ክረምት ላይ ሲሆን በቆሎ ይጠበሳል፣ ድንች ቅቅል፣ ብዙ ነገር አለ።
ስንት ነገር አለ።
ቆሎ አለ።
አዎ እስቲ እንዴት ነው
ይሄ ነገር መደገም አለበት።
ተይ እንጂ እስቲ።
በጣም ቆንጆ በእውነት።
እንዴት ነው? ዘፈን ላይ ብቻ ነው ባለሙያ?
በሁሉም ባለሙያ ብያለሁ። እንግዲህ በሙዚቃውም በሙያውም ላይ።
በስመ አብ ቆንጆ ቁርስ ነው።
የሚገርም ቁርስ ነው።
ቆንጆ ቁርስ።
አዎ እናንተም እንግዲህ እንዳያችሁት ዛሬ ዳቦ ፍርፍር እንደዚህ አድርጋችሁ መስራት ትችላላችሁ።
አዎ
ቆንጆ ቀለል ያለ ዳቦ ፍርፍር ነበረ። በጣም ወድጄዋለሁ።
በጣም ነው የሚጣፍጠው።
እንብላ ብለናል።
አንቺ ራስሽ ቆንጆ ሻይ ነው ያፈላሽው።
አመሰግናለሁ።
የዋዛ አይደለሽም።
ታዲያ ለዚህ ቁርስ የሚመጥን ሻይ ነው እንግዲህ ያፈላ ነው።
በጣም።
በጣም ቆንጆ ቆይታ ነበረን። እንዴት ነበር? እንዴት አየሽ?
ቆንጆ ነው። ሁሉም ቀለል ያለ የሚያምር ድምቅ ያለ ፕሮግራም ነበር። በጣም ነው ደስ የሚለው። አድማጮቼንም በጣም አመሰግናለሁ። ተመልካቾቼን በጣም ደስ የሚል ፕሮግራም ነበር ያሳለፍነው።
እውነት ነው። እንግዲህ የአዲስ ዓመት መዳረሻም ነው፣ ወር ነው የቀረን ብለናል ቀደም ሲልም እና አሁን ባለንበት ሁኔታ እንግዲህ አዳዲስ ስራዎችን እንደጀመርሽ ነው የሰማሁት እና እስኪ አሁን ተመልካቾች በምን ይጠብቁሽ? በስራዎችሽ ላይ የተሳተፉ ሰዎችስ እነማን እነማን ነበሩ? መመስገን አለባቸውና።
ብዙ የተሳተፉም አሉ። ከዚህ በኋላም ብዙ የሚሳተፉ ስላሉ ስለዚህ ስመጣ በአዲሱ ስራ አንድ ላይ ጠቅለል ለማድረጋቸው ይሻላል።
አላለቀምና እውነት ነው።
አሁን ላለው ግን ለሁሉም በጣም ነው የማመሰግነው። ሀገራችን ኢትዮጵያን ሰላም ያርግልን።
አሜን አሜን።
ከዛ ቆንጆ ቆንጆ ስራዎችን ለማየት ደግሞ ያብቃን። አዲሱን ዓመት ሰላም ያደርሰን እላለሁ።
አሜን ብለናል። እንግዲህ በአዳዲስ ስራዎች ደግሞ ተመልሳ እንደምትመጣ እንግዲህ ቃል ገብታለች። ለዛውም በአልበም ከፍ ብለሽ ሁለተኛ አልበምሽን ይዘሽ ትመጫለሽ።
ቆንጆ ሀገርኛ አልበም፣ የባህል አልበም፣ ባህል ዘመናዊ
መልካም ነው። እንጠብቃለን። እንግዲህ አለባበስሽን በጣም ቆንጆ ነበር፣ አምሮብሽ ነበር። እንግዲህ አክብረሽን ስቱዲዮ ድረስ ሰዓቱን አክብረሽ እሁድ ቁርስ ላይ ስለተገኘሽ እጅግ አድርገን እናመሰግናለን። የእሁድ ቁርስ ፕሮግራማችን ይሄን ይመስል ነበረ። ከእሙ ጋር ጥሩ ቆይታ ነበረን። በሚቀጥለው ሳምንት ደግሞ አዲስ እንግዳ፣ አዲስ ቁርስ ይዤ እመጣለሁኝ። ሔዋን ጳውሎስ ነበርኩ። ሰላሙ ነው።